አይችልም። Plus ደግሞ በመሀል በጣም በሚዋደዱ ሰዎች መሀል ጠላት ይገባል። ይሄ ነገር ግልጽ ነው፣ ግልጽ ነው። ይሄንን ደግሞ መቋቋም መቻል አለባቸው ነው። Plus ሌላ ብዙ ጥያቄ
ክብር ይኖራል። እኔ ሀይሚ
የፈሩት ይወርሳል፣ የጠሉት ያስረግዛል አለ የሀገሬ ሰው ሲተርት ማለት ነው። ቤተሰብ እንግዲህ በሀይሜና በቡራ ትልቁ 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 መኮራረፍ ምክንያት የሆነችው ፈቱና ነች። ይህም ደግሞ ማለት ነው ሰሞኑ ከነበረው ነገር አንጻር ማየት እንችላለን። ሲቀጥል ደግሞ ሀይሚዬ ትላንት እኔ ሌላ ምክንያት ነበረኝ፣ በቅቤው ምክንያት ብቻ አይደለም ከአንተ ጋር እንደዚህ ልኮራረፍ የቻልኩት ብላለች። በዛ ላይ ደግሞ የቡራና የሀይሚ ደጋፊዎች ቲክቶክ ላይ በጣም ተናደው ቅጥል ብለው ሲናገሩ ነበረ። ፈቱና ወደ ህይወታቸው ከመጣች ጊዜ ጀምሮ ህይወታቸውን በጥብጣለች። ህይወታቸውን በቃ ብሽብሽ አድርጋለች። መልካም ሰው መስላ ወደ ህይወታቸው መጣ። ነገር ግን ብዙ ነገራቸውን ታውቃላችሁ፣ እንዴት ወደ ህይወታቸው እንደገባች አይደል? ትዝ ይላችኋል። ሰላም የኔ ቤተሰቦች፣ ይቅርታ፣ እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እኔ በጣም ደህና ነኝ። ትዝ ይላችኋል እንዴት ወደ ህይወታቸው እንደገባች። ከአሰን ጋር ትተዋወቅ ነበርና ከዛን ሙቤን prank አደረገች። ከዛም በኋላ ከአሰንና ከሙቤ ጋር ታወቀች። በዛውም ደግሞ ከሀይሚና ከቡራ ጋር እንደዚህ ከሁላቸውም ከቡድኑ ጋር ተዋወቀች ማለት ነው። በዛ ምክንያት ታወቀው ግን በአጭር ጊዜ ዝልቅ ብላ ወደ ህይወታቸው ገባች። በጣም ጓደኝነቷን አሰፋች ከቡራ ጋር እንዲሁም ከሀይሚ ጋር ከሁላቸውም ጋር እንግዲህ በጣም መገናኘት ጀመረች። ሀይሚ እንኳን ባለፈው እንትን ስትል ትዝ የሚላችሁ ከሆነ ከፍቷት በነበረ ፈቱና እንኳን ከጎኔ ነበረች፣ አሁን ግን ማንም የለኝም ብላ ስትናገር ነበር። ሀይሚ ጓደኛ አድርጋት ነበረ፣ ምስጢረኛ አድርጋት ነበር። ነገር ግን እሷ ምን የሚባል አባባል አለ ማለት ነው፣ ወዳጅ መስሎ በስተጀርባ በሲኪኒ በቢላ ይወጋል ይባላል እና እንደሱ ነው የሆነችባት ማለት ነው። እና ይሄ ሰሞን ሀይሚዬና ቡራዬ ምን ሆኖ ነው ብለን ብዙዎቻችን ስንጨናነቅ ነበር። እንዴት በቅቤ መቀባት ብቻ ሀይሚዬ በዚህ ልክ በቡራ ላይ ታመራለች? ይሄ ልጅ ምን አደረጋት? ቅቤ ቀባት እንጂ እንደ እናት ሆኖ እያለን ብዙዎቻችን ስንል ነበር። ሀይሚዬ ደግሞ ትናንትና ለሱ መልስ እንትን ብላለች። ዛሬ ደግሞ እንግዲህ ለሁሉ ነገራችሁ መልስ ይዘን መተናል ብለዋሉ። በጉጉት እንጠብቃለን። ከዚህ በፊት ትዝ የሚላችሁ ከሆነ ውዶችዬ ማይን ነበረ ከሀይሜ ከቡራ ጋራ በጣም እንትን ስንላት የነበረችው እንዴት እንደዚህ ታደርጋለች እያለን፣ ግን ማይ ጓደኝነቷን ቀጥላለች። አሁንም ጓደኝነቷን ቡራን ስትጠራ ራሱ ወንድሜ ምናምን እያለች ነው እንትን የምትለው ማለት ነው። መጀመሪያ አካባቢ ላይ ትዝ ይላችኋል በጣም ብዙዎቻችን ስንቃወማት፣ ብዙዎቻችን ሙሷንም ቡራንም ስንሰድብ፣ ነገር ግን ወታ ሚዲያ ላይ ይቅርታ ጠይቃ ምናምን ነገር ከዛም በቃ አሁን ብዙ ብዙ ተመልካቾች ይወዷታል ማይ ማለት ነው። ነገር ግን ከዚህ በፊት ትዝ ይላችኋል ፈቱና ወደ ነበረችበት ሀገር ተመልሳ ልትሄድ ከዛም በኋላ ቡራን prank ያደረገችው ቀን እኔ እኮ ያን ቀን ማለት ነው ጥያቄ ፈጥሮብኝ ነበር። የቤቷን ቁልፍ ለቡራ ስትሰጥ በጣም ጥያቄ፣ እንዴት የቤቷን ቁልፍ ትሰጠዋለች ማለት እነሱ ልጆች ካወቀች 3 ወር 4 ወር እንኳን አልሆናትም ነበር በዛ ሰዓት አብሶ ማለት ነው። ግን እሷ የቤት ቁልፍ ህንካ ብላ ለሱ ሰጥታ እስክትሄድ ድረስ ነበረ ቅርርባታቸው ነበረ። እና እኔ በጣም ነበር እንዴት እንደዚህ ታደርጋለች ምናምን ብዬ ስላችሁ እንደውም እናንተ እንዴ እሷ እኮ የሁላቸውም ጓደኛ ነች ምናምን ብላችሁ ነበር። እና ውዶችዬ ለዚህ ሁሉ ግን መልስ መስጠት የሚችሉት አይሚዬና ቡራ ናቸው። ምክንያቱም በሁለታቸው መሃል ውዶችዬ ትልቅ ፍቅር አለ። የምሬን ነው። እኛ የግድ እነሱ ፍቅረኛ ማሞች ብለን ነው ነን ብለው እስኪወጡ ድረስ መጠበቅ የለብንም። ድርጊታቸው፣ አንዳቸው ለአንዳቸው ያላቸው ፍቅር፣ አንዳቸው ለአንዳቸው የሚያደርጉት ነገር፣ አስተያየታቸው በበቃ ሁሉ ነገር የሆነ እንደ normal ጓደኛ ወይም ደግሞ best friend አይነት ጓደኝነት አይደለም በቡራና በሀይሚ መካከል ያለው ማለት ነው። አይታችሁ በደንብ ልብ ብላችሁ ከሆነ ማለት ነው እና ከዛም ያለፈ ነው። እና ስለዚህ እነዚህ ልጆች ፍቅራቸውን ይፋ ቢያወጡ፣ ፍቅራቸው ሁሉ ሰው ቢያውቅላቸው በቃ ይከበራሉ። አንዳቸውን አንዳቸውን ያከብራሉ። እርግጥ ብሩኬም የሚወደድ ልጅ ነው፣ ሀይሚዬም በጣም የምትፈቀድ ልጅ ነች እና ነገር ግን ሁለታቸው አንድ ሲሆኑ፣ ሁለታቸው አንዳቸው ለአንዳቸው ያላቸውን ነገር በአደባባይ ላይ ወጥተው መናገር ሲጀምሩ ሁሉም እነሱን ማክበር ይፈልጋል። ለምን ቡራም ቢሆን የራሱ ፍቅረኛ አለው፣ አይሚዬም ብትሆን የራሷ ፍቅረኛ አላት በሚል ማንም እየተነሳ ያም እየተነሳ እኔ ያፈቀርኩ እኔ ያፈቀርኩ አይሉም። እና ፈቱና ቤተሰቦችዬ ቡራን አፈቀረችው። ከዛም በኋላ ደግሞ ቡራ እንደማይሆን ነገራት። ከዛም በዚህ ነው በቀጥታ ደጋፊዎቻቸው በጣም እኔ መቅዳት ስላልፈለግኩ ነው። ከዚህ በፊት በቲክቶክ ቪዲዮ ቻናሌ አደጋ ደርሶበት ስለነበር ፈሪቼ ነው እንጂ በቃ እነሱ እሷ ወደ ህይወታቸው ከመጣች ምንም አይነት ሰላም ኖሯቸው ሁሉ አያውቅም ነው እነሱ ሲሉ የነበሩ ማለት ነው።